ባለፈው የቺፕስ መስሪያ እንሸልማለን ብለን ነበር እና እናቶቻችን እኮ ያልቻሉት ነገር የለም። ግን ሽታው ደስ ሲል ብታዩት በጣም ውይ ወጥቶ እስከምበላው በጣም ነው የሚያምረው። ትንንሽ ያልኩት ተሳስቻለሁ ማለት ነው። አያችሁት ምን እንዳከላሁን። ስለዚህ በማንኛውም እጅ ይሆናል ማለት ነው። አሁን እሱን ነገር ዛሬ ተማረን። ሰላም ጤና ይስጥልኝ ውድ የሜልኩክ ቤተሰቦች እንደምን ከርማችኋል? ዛሬ እንግዲህ ይዤላችሁ የመጣሁት የቡሄ ሙልሙል እንዴት እንደሚጋገር ከመጀመሪያው እስከ መጨረሻው አብረን የምናይበት ይሆናል። ከዛ በፊት ግን እንኳን ለቡሄ በሰላም አደረሳችሁ ለማለት እወዳለሁ። እንግዲህ መጀመሪያ ትሬን አዘጋጅቻለሁ። እሱን እናቀጣጥላለን። አንድ ሰው ነው ያሳየን ይሄንን ዘዴ፣ እንግዲህ ታውቁታላችሁ ማን እንደሆነ። ሶፍቷ ላይ ዘይት እናደርጋለን። ዘይቱ ካረግን በኋላ እምቢ ብሎኛል። Okay ተሰርገን እናቀጣጥላታለን። እስከዛ እሱ እስከሚቀጣጠል እንትኑን ላሳያችሁ። ይችላል አይደል? ወደ ድሮ ለመመለስ ብዙ ነገር ይዘን ነው የመጣ ነውና ኩበት አለን፣ ኮባ አለንና እስቲ አብረን እንጋግራለን። ተከታታይ አይደለም መጀመሪያ እሺ፣ እሺ፣ እስከምትከታተል ነው ላሳያችሁ። ኩበታችንን እየጨመርን እስቲ ማር እንዲቀጣጠል እናድርገው። ኩበት ከየት ከየት ፈልገን እንዳገኘን ብታዩ በጣም ከባድ ነበርና ግን ከብዙ ፍለጋ በኋላ አገኘን። ቡሄ እንግዲህ ያው ብዙዎቻችን እንደምናውቀው የጌታችን የመድኃኒታችን ኢየሱስ ክርስቶስ በታቦር ተራራ ላይ በብርሃን መገለጡን የሚገልጥበት የምናከብርበት ትልቅ በዓል ነው። በተለይ ኦርቶዶክስ ተዋሕዶ የምናከብረው ትልቁ በዓላችን ነውና ከዛ ደግሞ ቡሄ ማለት ትርጓሜው መላጣ ገላጣ ማለት ነው። ይሄ ማለት ደግሞ ከጨለማ ወይ ከጉም ከክረምት ወደ ብርሃን የምናልፍበት ወቅት ነው ማለት ነውና በትንሹ ይሄን ካልኳችሁ አሁን ደግሞ ወደ ጋገራችን እንሄዳለን። አሁን በደንብ ተቀጣጠለልኝ። ኩበቱ በደንብ እያያያዘው ነው። እዚህ ጋር ሊጣችን አዘጋጅተናል። ኩፍ ብሏል። ኮባችንም አለ። አሁን ተቀጣጥሎልናል። መጣዳችንን ውይ ገቤ እዚህ ከባድ ነው። አስተካክላትና ሲልታጥብ እሺ፣ ትንሽ እንግዲህ እስከሚግል ምጣዳችን፣ ገበር ምጣድ ይባላል ይሄ። እሱ እስከሚግል ባለፈው የቺፕስ መስሪያ እንሸልማለን ብለን ነበር እና እህታችን ዘምዘም ውሰጅ ብለናት ልናገኛት አልቻልንም። ስለዚህ አሁን በአዲስ መልክ ይሄን የቺፕስ መስሪያ ልንሸልም ዛሬ መተናል ማለት ነው። ስለ ቡሄ ቆንጆ ግጥም ገጥሞ ብዙ like ላገኘ ሰው ይሄንን የቺፕስ መስሪያ እንሸልማለን ማለት ነው። አሁን እንትን እናድርግ፣ ትንሽ ጋል ብላለች። የታጠበ ኮባ አለን። እቺ እናነጥፋታለን። እናቶች እንግዲህ ካያችሁኝ ስህተቴን እንዳትናደዱብኝ። እኔ በማውቀው ነው እንግዲህ ትዝ በሚለኝ። ኮባውን ታጥቡታላችሁ። ትንሽ ውሃዋ ትድረቅልን። እስከዛ እኔ ሊጡን፣ ኩፍ ያለ ሊጥ ነው አያችሁት። ትናንትና የተቦካ ሊጥ ነው። ቆንጆ ሁኔታ ኩፍ ብሏል። በእኔ እጅ ልክ ነው እንግዲህ ሙልሙሏን የምሰራው። ሙልሙል የተባለውም ይሄ ገለጠ መለጠ ከሚለው ነገር የመጣ ነገር ይመስለኛል። መላጣ ነገር አይደለም ሙልሙል፣ እንደዛ ይመስለኛል። ሌላ ምን ነበረ? የሆነ ማውቀው ነገር ነበረ ሙልሙል እንትኑ ተምሳሌትነቱ። እስቲ ከስር comment ላይ ስለ ሙልሙል በደንብ ምታውቁ ግለጹልን። ዊቅን ታሳለች በእኔ እጅ። በውሃ እያደረገን እንዳይጣበቅ እጃችን ላይ። ወይኔ ግን እንደዚህ አይነት ሙልሙል ኧረ አላነሰችም። እስቲ እጄ በጣም ትንሽ ነውና እንዴት ላደልቀው? ቆይ ረዘም ላድርገው ትንሽ። ወይ ጉድ! ያው ረዘም ብላለች ትንሽ። ከዛ በኮባ እንጠቅላታለን ራሷን። ወይኔ ጉዴ፣ እጄ በጣም እንግዲህ እንደምታዩት አስቸግሮኛል። ተለቅ ያለ እጅ ውስጥ ብታውሱኝ። ከዚህ እናደርግና በዚች በውስጥ በኩል ጠቅለል አድርገን እዚች ጋር እናስቀጣታለን። ቡሄ በጣም ደስ የሚለው እንትን ሆያ ሆዬ ሲጨፍሩ፣ ውይ ግን እኮ ባህላችን እኮ ደስ ሲል ታደለን። ከዛ ደግሞ ዳመራ ስናበራ ብዙ ደስ የሚል የማይጠገቡ በዓሎች አሉ። በቂ ነው። እንግዲህ ሁላችንም እንደምናውቀው ነገ ነው ቡሄ። ነገ ሲመጡ ለልጆቹ ሆያ ሆዬ ሲሉ ለምንሰጣቸው ነው ዛሬ እያዘጋጀው ያለሁት እና በዚህ ልጠቅልለው እንደው። ብታይ የኩበቱ ሽታ እንዴት ደስ እንደሚል፣ ገጠር የገባው ነገር ነው የመሰለኝ። እኔ ግን ገጠር ነው መሰለኝ መጨረሻ። በጣም ነው የምወደው ገጠር ስሄድ ይባርቅብኛል። አብዛኞቻችን አዲስ አበባ የምንኖር ሰዎች ገጠር ስንሄድ ጥሩ ነገር የሚሰማን ይመስለኛል። ግን ሁሉ ነገር organic ስለሆነ ሰቡም እንደዛው ምስኪን ሰዎች ስለሆኑ በጣም ደስ ይላል። ልኮባው፣ ልኩበቱ፣ ሰዓቱ እየጠፋብኝ ነውና ጌታ ሆይ ድረስልኝ። ተቃጠልኩኝ። እናቶቻችን እኮ ያልቻሉት ነገር የለም ግን እሷ ወይ ጌታ ሆይ። ሁለት ጥያቄ አለኝ ለእናንተ። አንደኛው በኮባ ለምን እንደምንጠቀልለው ሙልሙሉን፣ ሁለተኛው ደግሞ በኮባ በኩበት ለምን እንደሚጋገር comment ላይ እስቲ መልሱን አስቀምጡልኝ። ጎበዝ የሆነ ሰው። አንድ እናት የቀረች።
አሁን እንትናችንን እናደርጋለን ከላይ ብረት ምጣዳችንን። እንደዚህ ዘጋትና ትንሽ ከስር ይብሰልና ከዛ ከስር ደግሞ እሳት አውጥተን እዚህ ላይ እናደርጋለን። አሁን ትንሽ ደቂቃ እንጠብቀዋለን ማለት ነው። እስከዛ እጃችንን እንታጠባለን። ስለዛ ኩበት እንክተት። አሁን ኩበታችንን እናስገባለን። ለምን በኋላ ወደ ላይ እንድናመጣው ትንሽ እዚህ ጋር ይቀጣጠላል። ድሮ እናቶቻችን ጊዜው ባልሰለጠነ ጊዜ oven ን እነሱ ናቸው አያችሁ እንደዚህ አድርገው የፈጠሩት ከላይና ከስር። አሁን ይሄኛው ፍሙን እናደርጋለን። እዚህ ጋርም አለን ሁሉም ቦታ እንዳያደርግልን። እንደው አደራውን እንዳያዋርደኝ እንደዚህ ለፍቼ ያረረ ነገር ከሆነም እንዳስቁብኝ ልፋቴን አይታችሁ በቃ ይበቃዋል። ሽታው መጣ ደስ ሲል ሽታው መጣ በጣም ደስ ይላል። ብታዩ ሙሉ ሙሉ አሁን ወደ ላይ አድርገነዋል እሳቱንና ለምን ከስር እንዳያርብን ከላይ ደግሞ መብሰል ስላለብን ትንሽ ደቂቃ እንጠብቀዋለን። ሽታው ደስ ሲል ብታዩት በጣም ውይ ወጥቶ እስከምበላው ደስ አለኝ። በቃ ትክክለኛ ድሮ የሚሸተን ነገር ነው የመጣልኝና በጣም ደስ ይላል። ሁላችሁ ብትችሉ እንደዚህ ብትጋግሩ በድሮ በባህላችን በኩበት በኮባ አሁን በኤሌክትሪክም በሱ ነው የሚጋገረው፣ ግን ኩበቱ ምናምን የራሱ የሆነ ሽታ ያመጣዋልና በጣም ደስ ይላል። ይሄን ከላይ ትንሽ እናበስለውና እናወጣዋለን። ቅድም ይሄን ብየው ነበረ፣ ከስር ያለው ምንድን ነው የሚባለው? እስቲ comment ላይ ጻፉልኝ። እሺ ተመልካቾቻችን አሁን እንደምታዩት አመድ ሆኗል። ዳቧችን ሳይበስል አይቀርም። እስቲ እሳቱን ወደዚህ ልጣለውና እናየዋለን። እቺ እናራግፋትና ከዛ ይህ ስለሚያቃጥለን በስመ አብ ሲያምር በስመ አብ ዳቧችን እንዴት እንደሚያምር እንዴ! ሙሉ ሙሉ የእውነት ሙሉ ሙሉ ሆኗል። በስመ አብ እንዴት እንደደረቀ ሲያምር! ትንንሽ ያደረኩት እዩት እንዴት እንደተለቀ እንዴት እንደሚያምር እዩት። አቃጠልኩልህ። በጣም ተያይዘዋል። ሌላ የራሱ ቡልቡል ፈጥሯል። ካያችሁት እስቲ በስመ አብ ቆይ ተቃጠልኩኝ። ኮባው የት ሄዶ ነው የዚህ አልገባ። አሁን ተያይዘው ወደዚህ ፈነዳ ነገር እንትን እንዳያያዝ ለማድረግ ነበረብኝ መሰለኝ። አያችኋት? እቺ ተያይዛብናለች። በስመ አብ ሽታው እንዴት ደስ እንደሚል እዩት፣ እዩት እንዴት እንደሚያምር። ሜላት ግን በስመ አብ እጅሽ ይባረክ። በዚህ ጋር አሮብሻል፣ ግን አንዳንዴም ሲያርጥ ነው።
ነው የሚያምረው። ትንንሽ ያልኩት ተሳስቻለሁ ማለት ነው። አያችሁት ምን እንዳከል አሁን። ስለዚህ በማንኛውም እጅ ይሆናል ማለት ነው። አሁን እሱን ነገር ዛሬ ተማረን። እኔ በጣም ያንሳል ብዬ ነበረ፣ ግን በጣም ተልቋል። አያችሁት እንደተለቀ። በጣም ነው የማመሰግነው። እንዴት እንደሚያምር አያችሁት አይደል? ወደዱልኝ እንዳለ ክሮቼ። አሁን በሳህን እናደርገዋለን። ከዛ ነገ ሆያ ሆዬ መጥተው ሲጨፍሩልን ለእነሱ እንሰጣለን ማለት ነው። ነግራችኋለሁ። ምን መሰላችሁ? የ size ጉዳይ ማለት ነው። እኔ እጄ ትንሽ ነው ብዬ ነበር እና እንደዛ አይደለም። በሁሉም በህፃን ልጅ እጅ ሁሉ መሆን እንደሚችል ነው የተረዳሁት። ተለቅ ያለ እጅ ምናምን እያልኩ ነበር። ይረዝማል። አያችሁት? በጣም ተላለቀ። እሷን ነው አንድ ትምህርት ተማርን ማለት ነው። ስለሚረዝም ትንንሽም ቢሆን ብዙ ይወጣው ነበር። በእርግጥ ይሄ ግን ይሁን ችግር የለውም። ጨብጭቡልኝ። ደህና ነኝ አይደል? ይሄ ወድጄዋለሁ። የሚያማምር ነገር ትልልቅ ነው። ለሁለት እንከፍለዋለን። የሚያስቅ ቅርጽ የሆነ እቺ በጣም ታምራለች። እቺ ታምር። አንዳንድ የቀጣጠልኩበት ነው ትዝ ይለኛል። ቆይ ያንሳል ብዬ የቀጣጠልኩት ነው የረዘመው እንጂ እቺ ቆንጆ ናት። በእጄ ልክ የሰራሁት ግን በጣም የሚያምር ነው። አላረረ። እንደሚያምር ውይ፣ ይሄንን ማየት አለባችሁ። ጣብቆ ለሁለት ተጣብቋል። ወጥቶ ልለየው ነው። አሁን ጌታ ሆይ። እንትንም ነገር ሆኗል። የጅብ ጥላ ነገር ይመስላል አይደል? አነሳብን። ተጣብቀው ሌላ ሙልሙል በጎኑ ሰርቷል። ግን ከለሩ አያምርም? የእውነት ግን አጨብጭቡልኝ። እውነት የሜላት እጅ ይባረክ። ሙያ በጣም በቃ በዛብኝ። ያው ብሎ ላይ ይሄን ይመስላል እንግዲህ። እስቲ ልቅመሰው። ነገ ነው በእርግጥ ለልጆች የምሰጣቸው። ወደ የሆነ ገጠራማ ቦታ ላይ የሆነ green area ነው የወሰደኝ። ቡሄ ቡሄ ይሰማኛል። እዛ ጋ እንትን ችቦ በርቷል። ደስ አይነት ነገሮች ነው የተሰሙኝ ስቀምስና ይህን ይመስላል ዛሬ ይዤላችሁ የመጣሁት። ለሁላችሁ መልካም የቡሄ በዓል እንዲሆንላችሁ እየተመኘን በሚቀጥለው ሳምንት እስከምንገናኝ ደህና ሁኑ።